ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እና እንዴት ነው ሳምንት እንዴት አለፈ? እኔ ከሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ኖላዊ ድራማን በመካከል አቋርጫለሁ፣ አልተመቸኝም። ዛሬ በክፍል 56፣ sorry፣ በክፍል 56 መጥቻለሁኝ። እንግዲህ ክፍል 55ን ደስ በሚል ሁኔታ አይተነዋል። ትንሽ የምናሴ መታመም ቢያሳዝነንም ግን ደግሞ መጨረሻው ደስ የሚል ሆኗል። ምክንያቱም እንግዲህ ወይዘሮ ሚላት ሀኒቾን እግሯ ስር ወድቃ ይቅርታ ጠይቃታለች ማለት ነው። ምክንያቱም ይህን ሁላችንም የምንመኘው ነበር። በእርግጥ እውነት ትመነምናለች እንጂ አትቆረጥም ይላሉ አባቶች ሲተርቱና ሀኒቾ ጋር እውነት እንዳለ እናውቃለን። ወይዘሮ ሚላት እስከምትረዳው ነው እንጂ ማለት ነው። So የሀኒቾ ከዛ ቤት ስትወጣ ወይም በዛ ሁኔታ አመነጫጭቃት በእግሯ መታ ስታባራ በእርግጫ ብላ ነገሮች በዚሁ የሚቆሙ ይመስሉ ነበርና ግን ድራማው በዛ መቆም ስለሌለበት እንግዲህ ሀኒቾ በወንድሟ መታመም ምክንያት ወንድሟን እንግዲህ ስታክመው እሷ ስታክመው ነው የሚሻለው ወይም ደግሞ የህመሙን ችግር የምታውቅለት ሀኒቾ ብቻ በመሆኗ በእሷ አማካኝነት እንግዲህ ወደ ቤት ተመልሳ መታለቻውም በይቅርታ፣ ምክንያቱም ወይዘሮ ሚላት እግሯ ስር ወድቃ ነው ይቅርታ የጠየቀቻት እና በሱ በጣም ደስ ብሎኛል እውነት ለመናገር። በነገራችን ላይ እኔ በጉጉት ነው የማየው። እኔ በጣም ነው የምወደው። ባለች ጊዜ አጣብቤ ኖላዊ ድራማን በጣም ነው የማየው፣ በጣም ነው የምከታተለው። Even ካልተመቼ ለማየት በ earphone እሰማዋለሁ፣ በድምጽ ማለት ነው። ስሰማቸው ሰዎችን እየሳልኳቸው በቃ የት የቱ ቦታ ምን እንዳለ ምን እንደሚሉ በቃ ይታየኛል። ዝም ብዬ እየሰማኋቸው ሁሉና ከዛ ሲመቸኝ እጀርበዋለሁ፣ ደግመዋለሁ እና በጣም የምወደው ድራማ ነው። በዛ ላይ የድራማው ደግሞ አጣፋጭ ሀኒቾ በጣም ደስ በሚል ሁኔታ ነው የምሰራው። በመሰረቱ ሁሉም ሰው የተሰጠውን ገጸ ባህሪ ቢሆንም አንዳንዴ ይመስለኛል የሆነ ከእውነተኛ ሕይወታቸው ጋርም የተወሰነ የሚያያዝ ይኖረዋል ብዬ ነው የማስበው። ሰው እንደው ተሰጦም ቢሆንም ማለት የስራ ተሰጦ የተሰጠው አለ አንዳንዱ ሰው ግን ከተፈጥሯችንም ጋር ትንሽ የሚቀራረብ ነገር ሲሆን ይመስለኛል እንደ በደንብ ተዋቶ ሰው አይን ገብቶ ሰው የሚወደው ሊሆን የሚችለው ብዬ አስባለሁ። እና ሀኒቾ ዝም ብዬ ሳያት normal ህይወቷም እንደዛ ነው የምትመስለኝ። በእርግጥ ከቀረጻ ጀርባ ያላቸውን ህይወት በትንሹ ቀንጨብ እያደረጉ ያመጡታል ና ትንሽዬ ቀበጥ ነገር እንደሆነች ነው እዛ ላይ ያየ ነው። ግን እኔ እንጃ ስለምወዳት ወይ ደግሞ አእምሮዬ ላይ የሳልኳት ሀኒቾ ያቺ ስለሆነች እንደው አላውቅም፣ ያኛውን ይሄ ቀበጥ ናት የሚለውን መቀበል አልፈለኩም እና ብቻ ግን ደስ የሚል ድራማ ነው። ላላያችሁት እጋብዛችኋለሁ፣ በእኔ ምርጫ ማለት ነው። ገብታችሁ እንድታዩት ኖላዊ ድራማ በጣም ቆንጆና ተወዳጅነትን ያተረፈ ነው። ያው ትንሽ ውጤቱ በመቀየሩ ደስ ባይለንም ግን ደግሞ ያው አሁን ዓለም ላይ ያለው የሕክምና ሂደት በገንዘብና በእንደዚህ መልኩ እየተሰራጨ ወይም ደግሞ በገንዘብ እውነት እየተደበቀች እንደሆነ የሚያሳይም ስለሆነ በአንድ በኩል ያው በዚህ ልክ እኔ ተረድቼዋለሁ ማለት ነው። ምክንያቱም ገንዘብ ካለ እውነትን መደበቅ ይቻላል። እስከ መጨረሻው ባይሆንም እንኳ ለጊዜው ማምለጫ መንገድ ይሆናል እና ልክ ሀኒቾ ባላወቀችው መንገድ በቃ በገንዘብ እንግዲህ እርግብ ልጅ ልትሆን ቻለች ማለት ነው። እውነተኛዋ ልጅ ተቀምጣ እርግብ በገንዘብ እውነትን መግዛት ቻለች ለጊዜውም ቢሆን ማለት ነው። እና ይህንን የሚያሳይ ነው። እንግዲህ ተመልካች ብዙ comment ሲሰጥበት አይቻለሁ። በዚህ ዙሪያ ውጤቱ ስለተቀየረ አናይም፣ ውጤቱ ተቀይሯል አናይም ምናምን የሚል comment አለና ያው ድራማው ሊያስተምር የፈለገበት መንገድ አለው እና እውነተኛ እየተካሄደ አሁን አለማችን ላይ በተለይም ደግሞ እንደ ኢትዮጵያ ይመስለኛል ይሄ ነገር የዲኤንኤ ባይሆንም እንኳ በሌሎች ሕክምና ዘርፎች ላይ ሊኖር የሚችል ወይም ደግሞ ያለ ነገር ነው።
ተብሎ ይታሰባል። እና እሱን ነገር ግዴታ በሕክምና ብቻ አይደለም ይሄን ነገር መውሰድ አለብን እንደኔ ሀሳብ። ሌሎች ቦታዎችም ላይ በዚህ ልክ ነው ገንዘብ ያለው ሰው እያደረገ ያለው የሚል ይዘት ያለው ይመስለኛል ድራማው ማለት ነው። እና ወደ ዋናው ድራማ ስመልሳችሁ እንግዲህ ክፍል 56 እንዴት እንደሚሆን አስባችሁታል? እኔ በእኔ አእምሮ ያለውን ወይ ደግሞ እኔ ሊሆን ይችላል ብዬ ያሰብኩትን ላስቀምጥላችሁ። እንግዲህ ምናሴ አክመዋለች፣ መድኃኒት ጽፋለታለች። እህቱ ልትገዛ ሄዳለች ከፋርማሲ ቤት። ስታመጣ እንግዲህ መድኃኒቱ ስታመጣ ይወስዳል፣ ያው ይድናል። ሲነሳ እንግዲህ የህመሙ ማስታገሻ የሰጠችው ወይ ደግሞ እንዲድን ምክንያት የሆነችው ማነችም ሲባል ሀኒቾ ነች እዚህ ጋር። ስለዚህ በዛ ቤት ውስጥ እንደገና ተወዳጅነት፣ እንደገና አመኔታን የምታገኝበት፣ በእርግጥ በወይዘሮ ሚላት በኩል እንጂ ሰላም የሚሆን ምናሴ እንዲሁም አባታቸው በጣም መልካም ሰው ነው። እውነቱን ለመናገር አቶ መስፍን አመኔታዋን ከነሱ አላጣችም። ከድሮ even ልጅ እንኳ ሳትሆን ቀርታ የሆነ ነገር አለ በሚል ነው እንጂ ውስጣቸው ላይ ያለው even አያትየዋ ማለት ነው የወይዘሮ ሚላት እናት የእርግብን ልጅነት አልተቀበለችም። ደግሞ በሀና ላይ አልተቀየመችም። ሀና ስተተኛ ናት ብለው አልተቀበሉም ሌሎቹ ከወይዘሮ ሚላት ውጭ ማለት ነው። ስለዚህ አሁን በድጋሚ ወይዘሮ ሚላትም የግዴታ ሀናን እኔ ከውስጧ ግን አልመሰለኝም። እንግዲህ ወደፊት የምናየው ይሆናል እንጂ ወይዘሮ ሚላት ሀናን የግዴታዋ እንድትቀበላት ወይ ደግሞ እዛ ቤት ስራዋ እንድትቀጥል የምታደርግበት ሌላ አማራጭ አታገኝም። ይሄ እድል ነው ለሀናም። ወይዘሮ ሚላትም ሳትወድ በግድ ትቀበላታለች ብዬ አምናለሁ። እና ሀኒቾ በቀጣይ እንግዲህ በዛ ቤት ውስጥ በሰራተኝነቱም እንዲሁም ደግሞ ምናሴን በማገዝ በሕክምናው ትቀጥላለች ወይስ ደግሞ በሕክምናዋ ብቻ ትቀጥላለች የሚለውን አብረን የምናየው ይሆናል። እንደኔ ግን ሁለቱንም፣ ምክንያቱም ሀኒቾ በጣም የዋህ ስለሆነች even ውሃ ሙቅ ውሃ ያስፈልገኛል ላሙቅ ኩሽና ገብቼ ስትል ሂጂ አንቺ አሙቂ ተባለች ማለት ነው። እርግብ ምን ብትል ጥሩ ነው? እሷ እኮ ናት ሰራተኛ የተባለች ማለት ነው። በዛን ሰዓት በሰራተኝነት አልመጣችም ይች ልጅ፣ በጤና ባለሙያነቷ ልጅን ልትረዳ ነው የመጣችው። ስለዚህ ያን ረስታው ልክ አእምሮዋ ላይ ያለው ያው ሰራተኛ የሚለው ስለሆነ እሷ ናት ሰራተኛ የተባለች። የዛኔ እንግዲህ ሚላትም ተቆጣቻት ማለት ነው። እንዴት በዚህ ሰዓት ብላ ተቆጣቻት። ያው ደንግጣ ቶሎ ሄዳለች ማለት ነው ሙቅ ውሃውን ልታሞቅ። So ወደፊት ሀናን ስረዳት የዋህ ስለሆነች ሁለቱም አይከብደኝም፣ ችግር የለውም። ምክንያቱም ልጆቹንም ተወዳቸዋለች። ቤት አባትየውም ቢሆን አቶ መስፍን ማለት ነው ለአባቷ ያደረገውን መቼም አትረሳውም ሀኒቾ። ስለዚህ ቤተሰቡን በይቅርታ ከተቀበለች ወይዘሮ ሚላት እንደ በፊቱ ለማድረግ ወይም ደግሞ በተቻላት መጠን የምግባቸውንም ቤቱንም ማለት ነው ሙሉ የቤት ሰራተኛውነቱንም ምናሴንም በማገዝ ትሄዳለች፣ ትሰራዋለች ብዬ ነው እማምነው። በዛ ሂደት ግን እንግዲህ እውነት ይወጣል ወይ? እዛ ጋር ናሴር ደግሞ ልጁ ሊይዙ ሲሉ እንግዲህ የማን ነበር ስሟ እርግብን እዛ ቤት ያስገባቻት ሴትዮ ማለት ነው። የእሷ ሰዎች በመኪና መጥተው ልጁም ተኩሰው መተውታል። ይሞታል ወይ ወይስ ይድናል ወይ? አብረን የምናየው ይሆናል። እነ አሴር ደግሞ ልጁን ሲያወርጠው ነበርና ድንገት ፖሊስ አይቷቸው ይይዛቸዋል ወይ? ሁሉንም አብረን የምናየው ይሆናል። ባይሆን ግን ካልተያዘ ወይ ከተያዙም፣ እኔ የማስበው ከተያዙም እንግዲህ ከገቡ እስር ቤት ምክንያታቸውን መናገራቸው አይቀርም። ምክንያታቸውን ሲናገሩ ደግሞ ያ ነገር እውነት ይወጣል ብዬ አስባለሁኝ። ግን እስር ቤትም እንዳሉ የምትተዋቸው አይመስለኝም። በገንዘብ አእምሯ የታወረ ሰው ናትና ገንዘብ ለማግኘት ያንን ልጅ አስገደለችው። እንግዲህ እነሱንም ምህረት አታረግላቸውም። ፈጣሪ ይጠብቃቸው። እውነት እንዲወጣ ከተፈለገ ያው በድራማው ስርዓት ማለት ነው፣ በድራማው ድርሰት እውነት እንዲወጣ ከተፈለገ መጨረሻ ላይ በየትም በየትም ብሎ እውነት ይወጣል። እንግዲህ መልካም እድል ለሀኒቾ። አሁን የምለው እሱን ነው። መልካም እድል እንደሚሆንላት ተስፋ አደርጋለሁኝ። ምናሴም ተሽሎት ወደ ስራዋም ተመልሳ ወይዘሮ ሚላትም ደግሞ በተወሰነ መልኩ አእምሮዋን ከፈት አርጋ ሀኒቾን የምታይበትን በጥሩ መንፈስ ልክ ድሮ መጀመሪያ ላይ ስትወዳት እንደነበረው ሀኒቾን የምታይበት ጥሩ መንፈስ አስተሳሰቧን ሰፋ አርጋ ደግሞ የሕክምና ሂደት እንዴት ነበር የሚለውን ትንሽ ቆም ብላ ታስባለች። የማሰቢያ ጊዜ ይሆናታል። የሀናን መልካምነት ትረዳለች ብዬ አስባለሁኝ። እንዲሁም ደግሞ ከመስፍኔ ጋር ያላትን እንግዲህ በልጃቸው ህመም ምክንያት አያትየዋም እየመጣች ነው። ምክንያቱም አቶ መስፍን ደውሎ ነግሯታል። ስትመጣ እንግዲህ ታስታርቃቸዋለች ብዬ አስባለሁኝ። ካስታረቀቻቸው ደግሞ አያትየዋ ከመጣች እኔ አንድ ሀሳብ አለኝ። አያትየዋ ከመጣች ሀናና እርግብን ትፈትናቸዋለች ብዬ ነው የማስበው። በምን እንደምትፈትናቸው እንገራቸው። በአቮካዶ አንድ ፈተና። ምክንያቱም ሀና አቮካዶ አትወድም ከልጅነቷ ጀምሮ፣ አያቷ ይሄን ታውቃለች። አባቷም የአቶ ኖላዊ ማለት ነው ሀኒቾ አቮካዶ አትወድም ሲል ነበረ። እሷም አሲር ሊሰጣት ሲል በቃ አልወድም ስትል ሰምተናልና በእሱ አንድ ፈተና ታቀርብላቸዋለች ብዬ አስባለሁኝ። ሁለተኛ ደግሞ እንደዚሁ ልጅ እያለሽ የምትወደውን፣ በእርግጥ አሁን የዚችኛዋ የክህደት መንፈሷ በመኪናዋ አደጋ ትውስታዬን አጥቻለሁ የሚል ነው። ግን እንደዚህ አይነት ነገሮች ከትውስታው ጋር ብቻ አይደለም፣ የመውደድና ያለመውደድ ነገሮች ስለሚኖሩ እኛም ማናቃቸው አሁንም የተለያዩ ነገሮች እሷ የምትወደው ይችኛዋ እወዳለሁ የምትለው ይኖራልና በእነዚህ ነገሮች ብቻ በሆነ ነገር ፈተና የተለያየ ፈተና እንደምታቀርብላቸው ነው አያትየዋ የሚሰማኝ። ምክንያቱም እርግብን በጭራሽ አልተቀበለቻትም እና አቶ መስፍንም እንግዲህ ደመ ነፍሱ ሀና እንደሆነች ልጁ ነበረ የተሰማው። አሁን ያው ግዴታው ስለሆነ የዲኤንኤውን ውጤት አምኖ ተቀብሏል። ግን እንደ ልጁ አይደለም የሚያያት አሁንም እኔ ሳየው ማለት ነው። ሲጀመር ከወይዘሮ ሚላት ውጭ ቤት ውስጥ እሷን ሰላምዬም እንደሚታወቀው እህቷ መስላም አልታየቻትም፣ እንዳልሆነች ነው የሚሰማት። ትንሽ ምናሴ ተጠራጥሯል። የሆነ ነገሯ ከሰላም ጋር ይመሳሰላል እያለ ነው እና ምናሴ የሚዋህ ስለሆነ ነው እንጂ ከመጀመሪያው ሀኒቾን ነው የመረጠውም የነበረው ማለት ነው። እና ይህን ይመስላል እንግዲህ ክፍል 56ን አብረን የምናየው ይሆናል። ውድና የተከበራችሁ ቤተሰቦቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ሁላችሁንም ምስጋና ከልቤ ነው። አሁንም አብራችሁኝ ሁኑ፣ አበረታቱኝ። Like፣ share፣ subscribe በማድረግ አበረታቱኝ። አዲስ የመጣችሁ ማለት ነው። ነባሮችም ደግሞ የደወል ምልክቷን እየተጫናችሁ ሁሌ የሚለቀው ቪዲዮ እንዲደርሳችሁ አበረታቱኝ ማለት እወዳለሁ ውዶችዬ። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ መልካም ቸር ቆዩ።